Silly ጥያቄ ነው የጠየቀኝ። Okay, genocide ተደርጎብናል እንደ ህዝብ።
Silly አይደለም።
ስማኝ ልንገርህ፣
Genocide ኡ ከህገ መንግስት ነው የሚመነጨው እኮ። Genocide ኡ ከህገ መንግስቱ ነው የሚመነጨው።
አይደለም።
Result of ህገ መንግስት።
አይደለም። Okay, አይደለም። No, no, no።
አየህ፣ የ political narration በደንብ አልገባህም ማለት ነው። አንድ ጊዜ አዳምጥ።
እኔ ገብቶኛል bro።
አዳምጥ። ምንም አልገባህም እባክህ።
ቆይ ተረጋጋና
Genocide የሚፈጽሙብህ ከህገ መንግስቱ ከርዕዮተ ዓለሙ ይመነጫል። የአማራ ገዢ መደብ አማራ ጨቋኝ ስለሆነ፣ ከአሁን በፊት ይበድለን ስለነበረ፣ የተዛባ ግንኙነት ስለነበረ ብሎ ነው የሚጀምረው አይደል? ስለዚህ የዛ ውጤት፣ ስለዚህ ህገ መንግስቱን እየደገፍ በህገ መንግስቱ ከዛ ተነስተው የሚያደርጉትን ጭፍጨፋ እንዴት ልትቃወም ቻልክ?
ህገ መንግስቱን fully አልደግፍም። Okay, የማልደግፋቸው አንቀጾች አሉ፣ የምደግፋቸው አንቀጾች አሉ።
አየህ፣ fully አልደግፍም፣ fully አልደግፍም። እንዴት ነው fully አልደግፍም?
እኔ ወደ power ስመጣ ማስተካከላቸው አንዳንድ ነገሮች ይኖራሉ። ከከተማ ተረዳኝ። አሁን ለምሳሌ በኦሮሚያ ክልል ላይ እሷ ቹቹ እንዳለው አሁን ሐዋሳ አካባቢ ምናምን የሚኖሩት አለ። በቃ ልዩ ዞን መጠየቅ እኮ ነው። ወለጋ ዞን ውስጥ already አሁን ልዩ ዞን ጥያቄ ተጀምሯል። ይሳካል። በቃ ትክክለኛ cause እስካለው ድረስ
ልዩ ዞን የሚለው ነገር እስኪ እናውራ። Let's talk about that። አሁን ልዩ ዞን ያልከው ነገር አንደኛ ማን ነው የሚሰጥህ የሚለው ነገር ግን ልዩ ዞን የምትለው ራሱ still Minority status ን ለምን ትቀበላለህ?
የማይሳካበት ነገር ማንም አይሰጠኝም።
ማለት አንተ ኢትዮጵያዊ ከሆንክ
መብቴን ማን ነው የሚሰጠኝ? መብቴን ራሴ ነኝ የማገኘው።
ማለት በደንብ ካላዳመጥክ አትመልሰው። ቆይ በደንብ ያዘው። አካሄድ እኮ ነው፣ ችግር የለም። ይኸውልህ ኦሮሞን ሉዓላዊ ነው ብለህ ኦሮሞ የሚባል የራሱን መሬት አሁን ሰፊ የሆነ ምናልባት በሆነ ነገር ልትከራከረው የመሬት እሱ ራሱ አንድ ችግር ነው። በራሱ በ border ራሱ dispute ማድረግ አንድ issue ነው። ግን ሉዓላዊ ነው አልከው ኦሮሞን ሉዓላዊ ነው። የራስን ክልላዊ መንግስት አቋቁም። በአንተ ችሮታ ኦሮሞ ሆይ፣ አንተ ደግ ህዝብ ሆይ፣ አንተ ደግ ሆይ ለእኔ ለአማራውም ደግሞ አስብልኝ፣ እንደው ልዩ ዞን ራሴን ማስተዳድርበት ስጠኝ ብለህ አንደኛ ችሮታ ለሱ እንትን ብለህ ከሱ ነፃነትን፣ ፖለቲካን፣ ኢኮኖሚን በበጎ ፈቃዱ እንዲሰጥ ጠየቅ። Minority ነትን አረጋገጥክ። ሁለተኛ ሶስተኛ ዜጋ፣ ቆይ ቆይ አትክፈተው። ሶስተኛ ዜጋ ልሁን፣ ሁለተኛ ዜጋ ልሁን፣ አንተ ግን first ዜጋ ሁን። በክልልህ ላይ በእንትንህ ላይ ዋና ወሳኝ ሁን። ግን ቅንጥብጣቢ ስጠኝ፣ ጥሬውን ስጋ ቀዩን ስጋ አንተ ብላ፣ ለእኔ ይሄ ሞራውን ቅንጭብጫቢውን ለእኔ ወርውርልኝ። ይሄ አንደኛ አማራዊ ነው ወይ? ለክብር ራሱ ለአማራ ለጀግናው ህዝብ dignity ራሱ ይመጥናል ወይ? እንደው በእውነት እንደው ሂድ እስቲ።
ቹቹ ይኸውልህ፣ ማን ሰጠው? ሲጀመር መሬቱን እኮ ለእሱ የሰጠው ማንም የለም። ገብቶሃል? እኔ እያልኩ ያለሁት እኔ እንዲሁም እኮ እንደ nationalist ቢዛሞም የኔ ነው ብዬ ነው የማስበው። ሸዋም ጠቅላይ ግዛቱ የኔ ነው ብዬ ነው የማስበው። Okay።
ሁለት ወዶ አይቻልም እኮ።
ስለዚህ No, no.
I mean you ካንት ሃቭ ዘ ኬክ ኤንድ ኢት ቱ። በቃ ኦሮሞ ሉዓላዊ ብለሃል፣ የራሱ መሬት ይኖረው ወይ ቦረና ተው ቢዛማውን ተውና፣ okay የኦሮሞ መሬት የት ነው?
አይ የ historical አሰፋፈር No, no.
የኦሮሞ መሬት የቱ ጋር ነው?
በእኔ ላይ አታውራ።
የኦሮሞ መሬት የቱ ጋር ነው?
ይኸውልህ
እሺ ጥያቄ ነው።
የ historical አሰፋፈር ከሆነ እያወራን ያለ ነው እንዳልከኝ ወደ ቦረናም ወደ south ሊጠጋ ይችላል። Okay እሱ ነው።
በቃ አንዱን በለው historic ም በለው ግን whatever ይሄ ነው የኦሮሞ መሬት የምትለው የለም። ካርታ የላችሁም የኦሮሞ ምላችሁ የምትቀበሉት?
ይኸውልህ፣ እኔ እንደ አንድ ግለሰብ ነው ማውራ፣ እንደ እንትን አይደለም፣ እንደ organization እንደ movement አይደለም ማውራ። እኔ ዝም ብዬ ሎጓቸውን ተጠቀምኩ እንጂ የእነሱም አካል አይደለሁም። ስለዚህ አሁን ለምሳሌ እኔ በመጡበት ነው የምመጣው። ፊንፊኔ ሲሉኝ እኔ በረራ እላለሁ። Okay በቃ በመጡበት ስትራቴጂ መልሳቸዋለሁ። አከተመ። እና ያልከው ደግሞ ቦታውን መሬቱን እነሱ ለማንም አልሰጣቸውም ለእነሱ። Okay ስለዚህ አሁን ለምሳሌ ኦሮሚያ ክልል ውስጥ የሚኖሩ አማሮች ካሉ እነዛ አማሮች የሚኖሩበት ቦታ የሰፈሩበት አሰፋፈር የእነሱ ይሆናል ማለት ነው። እኔ ማንንም አይደለም እየጠየቅኩ ያለሁት፣ demand እያደረኩኝ አይደለም። በቃ claim ነው የማደርገው።
እንደ አሁን በጣም contradicting yourself፣ ራስን እየተቃረንክ ነው። ቅድም ከነሱ ጠይቃለሁ አልክ።
አንደኛ ቹቹ፣ ሌላም እኮ ችግሩ በአንድ አካባቢ ነው የሚኖሩት። አሁን አማራ በኦሮሚያ በአንድ ቦታ ተሰባስበው ነው ወይስ ተበታትነው?
አዎ፣ አሁን ከሆሮ ጉድሩ በአንድ ቦታ ነው ተሰብስበው የሚኖሩት። ብዙዎቹ ደግሞ በቀበሌ እና በወረዳ ሊሰባሰቡ የሚችሉበት ርቀት ውስጥ ያሉ ናቸው። አሁን ለምሳሌ ወደ አርሲ ከሄድክ በከተሞቹ በጣም በቅርብ ርቀት ነው የሚገኙት። Condensed ሆነው ነው የሚኖሩት የአማራ ተወላጆች አሉ ነው። ወደዛ አካባቢ አንተ ሄደህ አይተው ከሆነ እኔ አይቼዋለሁ። ብዙ የከተማ ነዋሪ የአማራ ተወላጆች ናቸው። ስለዚህ easy ለመሰብሰብ በጣም ቀላል ነው።
Okay፣ ሌላ ጥያቄም አሁን ይሄ በፈቃዳቸው አይሰጡም አይደል ኦሮሞዎቹ? እሱ ታምናለህ? ዞሮ ዞሮ በኃይል ነው።
አይ ይሄ አሁን እንትኑንም challenge በደንብ ይደረግ። ይሄ
ዞሮ ዞሮ በኃይል ነው። ቹቹ ቹቹ፣ አይ ይህችን ጥያቄ ልጠይቀው ትቀጥላለህ።
ተሰብስበው ይኖራሉ የሚለው ውሸት ነው። እኔ ስለማቅ ነው።
አይ ቹቹ ቹቹ ትቀጥላለህ። እኔ የምልህ በፍቃዳቸው አይሰጡም። እንግዲህ ዞኑ ፍጠሩ ካልካቸው obviously reject ያደርጉታል። ስለ ዞሮ ዞሮ ወደ ጦርነት ነው የምትሄደው።
ስለዚህ ህገ መንግስቱ
አዎ የጦርነት አለ።
ወደ ጦርነት ነው የምትሄደው ዞሮ ዞሮ። ስለዚህ ህገ መንግስቱ አይደግፍም ማለት ነው። አየህ፣ ምክንያቱም አይሰጡም እነሱ። ስለዚህ ዞሮ ዞሮ ወደ ግጭት ነው የምትሄደው። በግጭትና አሸናፊና ተሸናፊ እንዲኖር ነው ከዛ ውጤቱ ነው የሚታየው። ስለዚህ ህገ መንግስቱን መሰረት አድርጋችሁ መሄዳችሁ ታዲያ ምን ትርጉም አለው ነው?
አንተ እኮ አሁን assume አድርገህ ተነስተሃል።
በፈቃድ ካልሰጧችሁ ካልተቀበሉ።
ይሄ ልጅ right turn ህገ መንግስቱን ይደግፋል ብለህ assume አድርገህ ተነስተሃል። እኔ ሲጀምር ህገ መንግስቱን አልደግፍም። የምቀበላቸው አንቀጾች አሉ፣ fully አልቀበለውም። ገብቶሃል? አሁን እንዳልከው ግን ይሄ አማራን እንደ የጨቋኝ ተጨቋኝ ስርዓት አበጅቶለት የመጣውን አይነት እንትን አልቀበለውም። Okay። ስለዚህ ማስተካከላቸው ነገሮች ይኖራሉ።
ያ፣ ግን ዋናውን የህገ መንግስቱን አንኳር core ሀሳቦች ደግፈዋል።
Conflict ኡ already ተነስቷል።
ብሔር ሉዓላዊ ነው የሚለውን ወይም የኢትዮጵያ ስልጣን ባለቤት ሉዓላዊ ብሔሮች ናቸው የሚለውን ደግፈዋል። ዋናው ያ ነው እኮ ህገ መንግስቱ።
አዎ፣ እኔ ስደራጅ በብሔር ስደራጅ ስለመጣው ምንድነው በዛ ብቻ ነው ብዬ ነው፣ ገብቶሃል፣ የማስበው አሁን ላይ።
እንደዛ አምናሃል። ግን really ትድናለህ ነው። Really አማራ ከሆንክ አንተ አማራ አሰፋፈሩ በኢትዮጵያ ሙሉ ከሆነ ሉዓላዊ ብሔሮች ደግሞ የራሳቸው መንግስት እንዲያቋቁሙ አማራን ምን ታደርጋለህ? በእነሱ በጎ ፈቃድ እንዲተርፍ ኦሮሞ የሚባል ብሔር አማራን በሀዘኔታ እንዲያስተዳድር፣ ጉራጌ የሚባል ብሔር አማራን በሀዘኔታ እንዲያስተዳድር፣ ትግሬ የሚባል ብሔር አማራን በቸርነት እንዲያስተዳድር፣ ጋሞ የሚባል ብሔር አማራን በበጎ ፈቃዱ እንዲያስተዳድር በቃ ይሁንታ እየሰጠህ ነው ማለት ነው።
ለምንድን ነው ይሄ ነገር የሚሰራው አማራ ላይ ብቻ ነው ብለህ የምታስበው አንተ?
No, የአማራ አይደለ። አንተ አማራ ከሆንክ ለአማራ ጥቅም ነው መስራት ያለብህ። አማራ ምንድነው ታሪኩ፣ አሰፋፈሩ ብለህ ከአማራ አንጻር ነው ማየት ያለብህ። ሌላ ቦታ መሄድ የለብህም።
አይ አማራ nationalist ስለሆንክ እኮ ነው።
አዎ፣ ግን ማወቅ ያለብህ ነገር አሁን ከሚሴ ላይ የኦሮሞ ተወላጆች አሉ ልዩ ዞን ተሰጥቷቸው የሚኖሩ። ስለዚህ ይሄ vice versa የሆነ ነገር ነው፣ ገብቶሃል። በሁለቱም side ያለ ችግር ነው። ስለዚህ አንተ አሁን እያወራ ያለው አማራ ብቻ ላይ ተለይቶ በአንድ ቦታ በአንድ ክልል ውስጥ የሚኖር አስመስለህ ነው እያወራ ያለው።
አብይ አሁን ትናንትና ቪዲዮ ምን ሲል ነበር? አብይ አህመድ ትናንትና ስታሰማ ነው ነበር። በጎጃምም ኦሮሞ አለ፣ በጎንደርም ኦሮሞ አለ ምናምን ሲል ነበር። እሱስ እንዴት ነው handle የምታደርጉት? እሱም ይሰጣቸው ቢልስ?
ምንድን ነው የሚሰጣቸው?
ብለዋል። How far is true የምናውቀው ነገር የለም።
የለም።
እሱ ግን ቆይ ልንገርህ፣ እሱ ያለው ግን በጎንደር ኦሮሞ አለ ምን ወረዳ ነው ያለው ብቻ የሆነ ሲጠቅስ ነበር። ጎጃምም እንደዚህ አለ እያለ ሲናገር ነበር።
እሱ የተረት አባት ነው። የለም እኮ አንተም ታውቀዋለህ፣ history በደንብ ታውቃለህ አይደል?
No, ልንገርህ ልንገርህ አባቴ ከእሱ ጋር እኮ ነው የምትደራደረው አይደል?
ስለዚህ
ፌዴራል nationalist ከሆንክ ህገ መንግስቱን ከተቀበል ዞሮ ዞሮ ከእነሱ ጋር ነው የምትከራከረው። ስለዚህ እነሱም
እንግዲህ የሉም አለን ብለው ከመጡ ልዩ ዞን ይሰጣቸዋል።
አማራ የለም ሊሉ ነው እነሱማ የለም እዚህ አማራ ካለ አዎ
አከተመ። እኔ እስካሁን ስላልሰማው it's a joke ለኔ። አሁን የምትነግረኝ ነገር it's a joke። የሉም አለን ብለው ከመጡ
No, እኛ አይደለም ያመጣናቸው። ትናንትና ቪዲዮ አምጥታ ስታሰማ የነበረችው የአማራ ሰው ናት።
የለም ስላልሰማው it's a joke ለኔ። አሁን የምትነግረኝ ነገር it's a joke። አለን ብለው ከመጡ
ቆይ ልንገርህ፣ እኛ አይደለም ያመጣናቸው። ቆይ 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 mute አድርግ።
አሁን የገባውን mute አድርግ። አሁን የገባውን mute አድርግ።
የአማራ ሰው ናት።
አሁን የምትነግረኝ ነገር it's a joke።
ቆይ ምን መሰለህ ወንድሜ፣ ትናንትና የአማራ ሰው ናት ህሊና ነው ምናምን የምትባል ነው ያሰማችን እንጂ እኛ ያመጣ ነው አይደለም። እሱ የተናገረው አብይ አህመድ ብላ በቪዲዮ እዚህ ስታሰማን ነበር። ታስታውሷለች እቹ ትናንት
አዎ ሰምቼዋለሁ። ቋንቋ
በጎንደር በምናምን እንደውም ይሄ ቪዲዮ አላውቀውም ምናምን ብለናል።
አዎ
በጎንደር ያለው ኦሮሞ በጎጃም ያለው ኦሮሞ ምናምን እያለ ወረዳዎችን ሲጠቅስ ነበረ። ይህንን አሁን ከእሱ ጋር እሱም እነዚህ የራስ ገዝ መሰጠት አለባቸው ሲላችሁ ትቀበሉታላችሁ ወይ? ዞሮ ዞሮ ወደ ጦርነት ነው እኮ የምልህ።
አሁን የምትነግረኝ ነገር it's a joke ነው የምልህ። እኔ ደግሞ የሉም እያልኩ ነው። አለን ብለው ከመጡ ግን ያው አቃፊ ህዝብ ነው የአማራ ማህበረሰብ። ለቅማንቱ እንደሰጠው ልዩ ዞን፣ ለአገው እንደተሰጠው፣ ለኦሮሞ እንደተሰጠው አለን ብለው ከመጡ ተሰባስበው የሉም ተረት ተረት ነው ያገኛሉ። በቃ አከተመ። Easy እኮ ነው። ፖለቲካ ላይ give and take ነው። At the end of the day ገብቶሃል። እኛ መቼም የሰው ልጅ አይኖር አንልም። ሲጀመር ግን የለም። አንተ የምትነግረኝ ተረት ተረት ነው። አብይ አህመድም ያለው ነገር ተረት ተረት ነው።
እስቲ ሌሎች ሀሳብ እንዲሰጡ ታምራትም ሀሳብ ስጥበት።
አከተመ።
ታምራት ያው በደንብ ሰምተሃል እና it's very funny ያው የሚናገሩት ነገር እንግዲህ ዋና አማራዎች ያሳዝናል። ማለት gullible የሆነውን ሰው እንደዚህ እንትን ብሎታል።
እኔ አንተ እኔ ዋና አማራ አይደለሁም ቹቹ።
Hold on, right turn, hold on። አንተን ብቻ አናዳምጥም፣ ሌሎችም ሀሳብ ይስጡ።
እሺ፣ አይ ግን label አታድርገኛ። ሎጎውን ስላየ ብቻ ዋና አማራ ነው አትበል።
ያ ነው ያው የዛ ሀሳብ ተገዥ።
Okay፣ ይሰማለሁ።
ይሰማል ግን።